ሴቶች በተለይ ማወቅ አለባችሁ። ሴቶች ለምን የምትወልዱት ልጅ መጀመሪያ ከማህፀን ሲወጣ ሰባት ምልክት ይዞ ነው የሚወጣው፣ ታውቃላችሁ። የኛ ሀገር ሴቶች ግን ትንሽ ችግር አለ። በደንብ አታዩ። ጨለማ ውስጥ ነው ደግሞ የምንወልደው። በጣም ድፍንፍን ያለ ለምን እንደሆነ አላውቅም። በአንድ አምፖል ሻማ ውስጥ ሰው ሲወለድ በእግሩ ነው በጭንቅላቱ? እስከ 18 ወር አደራችሁን ሞባይል አጠገባችሁ እንዳታደርሱ እሺ። ይሄ ማለት electromagnetic ጨረር ነው። በዚህ ውስጥ ነው ህፃን ውስጥ የሚገባው እና ካንሰር ይዘዋል። ብዙ autistic ህፃናት የእናንተ ችግር ጭምር ነው፣ የእነሱ ብቻ ይምሰላችሁ። ችግር አለ ብቻ ይሄ ከትምህርት ጉድለት ነው። ልክ ሲወለድ አንድ ሰው ሰባት ምልክቶች እግዚአብሔር ይሰጠዋል። ስለዚህ የጸነሳችሁ ሴቶች እድለኞች ናችሁ። ገና ጭንቅላቱን አሳይቶ scan ተደርጎ ምድርን ሲቀላቀል እዚህ ላይ እግዚአብሔር አራት ማዕዘን ቅርጽ ይሰጠዋል። እዚህ ላይ አራት diamond የመሰለ፣ አልማዝ የመሰለ እዚች ጋር ነው። ከዚህ ጋር ደግሞ ሶስት ማዕዘን፣ እዚህ ጋር ስንት? እዚህ ጋር ስንት? በድምሩ በቃ አሻራ እርግብግቢት ይባላል፣ ግን ትርጉሙ ሌላ ነው። ይሄ እሳትን፣ ውሃን፣ ነፋስን፣ መሬትን ይወክላል። ይሄ ደግሞ ነፍስ በር ነው። ልብን፣ ቃልን፣ እስትንፋስን እዩ። እሺ፣ እዚህ ጋር ስንት ማዕዘን? እዚህ ጋር ስንት ማዕዘን? በጣም ጥሩ። ለምሳሌ ህፃናት ሲወለዱ ፈገግ ይላሉ፣ ይስቃሉ፣ ግድግዳ ጋር ያሉ ማርያም አጫወተችው ትላል። ምንድን ነው ማለት ነው? የነፍስ በር ናቸው እነዚህ። በ18 ወር ይዘጋል። በስንት ወር ይዘጋል? በቃ አለቀ፣ ይዘጋል። ያ ቀን በሉ እስቲ።